ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ ብርሃን ቴሌቪዥን የዕለቱን ዜና ይዞላችሁ ቀርበዋል። አዳዲስ ትኩስ ያልተሰሙ ዜናዎች እንዲደርሷችሁ like፣ share እና subscribe ማድረግ ቤተሰቦቻችን እንድትሆኑ እንጋብዛለን። አብራችሁን ሆናችሁ ዜናዎቹን እንድታደምጡም ግብዣችን የላቀ ነው። ወደ ዜናዎቹ እናልፋለን። የጁንታው ታጣቂ መቀሌ ሊመሽግ መሆኑ ተሰምቷል። በማላዊ በርከት ያሉ አስከሬኖች ተገኝተዋል። አሜሪካ ስለ ድርድሩ ትናገራለች። እነዚህንና ሌሎች ዜናዎችን አብራችሁን ከቆያችሁ ትሰማላችሁ። ጁንታው ታጣቂ መቀሌ ሊመሽግ መሆኑ ተሰምቷል። ጦርነት ባህላዊ ጨዋታዬ ነው በሚል ትምክህት ለሶስተኛው ዙር ውጊያ የጀመረው ህወሓት በጀግናውና በቆራጡ ሰራዊታችን አይቀጡ ቅጣት እየተቀጣ ነው። በሁሉም ግንባሮች ህወሓት ሽንፈት ተከናንቦ የሚገባበት ጠፍቶታል። በሁሉም አቅጣጫዎች የደረሰበት ኪሳራ በቀላሉ ሊወጣው የማይችልበት አጣብቂኝ ውስጥ ጥሎታል። የሀገር ምሰሶ ካስማና ማገር የሆነው ሰራዊታችን በአጭር ጊዜ ውጊያ እንደ ሁሌው በጀግንነት የሚያስጠራውን ድል አስመዝግቧል። አሁንም እያስመዘገበ ይገኛል። የትግራይን ህዝብ ከጠላቱ ህወሓት ቡድን ነፃ ለማውጣት በቆራጥነትና በብርቱ ኃይል ግስጋሴውን ቀጥሏል። የወገን ጦር ወደፊት መገስገስ ለወራሪ ቡድን የሞት ያህል ያስፈራል። ስለዚህ በማን አለብኝነት የጀመረውን ጦርነት ተሸንፎ ወደ ነበረበት ሊመሽግ ሰራዊቱ ከያለበት ተሰብስቦ እየፈረጠጠ ወደ መቀሌ ከተማ እየገሰገሰ እንደሚገኝ ከውስጥ አዋቂ የደረሰን መረጃዎች ያረጋግጣሉ። ያለውን የዘረፈውን ገንዘብና የሰው ኃይል አሟጦ ለወራት በድርድር ስም ለጦርነት ሲዘጋጅ የከረመው አሸባሪ ህወሓት ሶስተኛ ዙር ብሎ በሰየመው ጦርነት ላይ የደረሰበት ሽንፈትን አምኖ መቀበል ውጊያውን የመጀመሪያ ያህል አልቀለለውም። ወትሮም እኔ ከሞትኩ ሰርዶ አይብቀል የሚለውን ተረት ከተረቶች ሁሉ አብልጦ የሚወደው ወራሪ ቡድን የደረሰበትን ኪሳራ ህዝቡን አስጨርሶ ካልሆነ ብቻውን ሊወጣው እንደማይችል ከተፈጥሯዊ ባህሪው አንጻር በቀላሉ መረዳት ይቻላል። የጁንታው አመራር እኔ ከሞትኩ የትግራይ ህዝብን ይዤ ነው የምሞተው የሚል መፈክር እያሰማ እንደሚገኝ ይኸው የመረጃ ምንጫችን ሳይጠቁመን አላለፈም። የትግራይ ህዝብ መረጋጋትና ሰላም የሚባሉ ነገሮች በስም ብቻ እንዲያውቀውና እንዳይኖረው ጥልቅ ፍላጎት ያለው የጁንታው አመራር አንድም ሰው በቤቱ እንዳይቀር ያለውን ነገር ሁሉ ተጠቅሞ እንዲዘምት ጥሪ ማስተላለፉ የሚረሳ አይደለም። ወያኔ ህዝባዊ ጦርነት መቀስቀስ አንድ የማሸበሪያ ስልቱ እንደሆነ በደንብ ይታወቃል። ይህ ተግባሩ የትግራይን ህዝብ ከሌላው ወንድምና እህቱ ጋር ተቻችሎ እንዳይኖር ከህወሓት ውጭ ምርጫ እንደሌለው የሚያስገድዱበት እና ሁሌም ሀደ መስመሪና ሌሎችንም እየጨማመረ እያስፈራራ ስልጣኑን እንዲቆይ የሚያግዛቸው የተሰላቸ የሽብር ዘዴያቸው ዛሬም በውድቀት ጊዜያቸው ከነበረበት ቦታ አቧራውን አራግፈው እንደ አዲስ እየተጠቀሙበት ይገኛሉ። የወገን ጦር የትግራይ ቦታዎችን በድል አድራጊነት መቆጣጠሩን ተከትሎ አሸባሪ ህወሓት ህዝቡን የሚያሸብርበት የሐሰት ፕሮፓጋንዳን ወልዷል። የኢትዮጵያና የኤርትራ ሰራዊት ሊገድል፣ ንብረት ሊዘርፍና ሊያጠቃ ነው የሚመጣው የሚለውን ነጭ ውሸቱን ከሚከፍላቸው ሚዲያዎች አንስቶ በህዝቡና በተሰላቹ ዕድሜያቸውን በጠገቡ ጀነራል በሚባሉ እያሰራጨና እያሸበረ ይገኛል። በዚህ የፕሮፓጋንዳ ህዝቡ ውጤቱ ሞት በሆነ ጦርነት እንዲሳተፍና የሞት ጽዋን እንዲጎነጭ ያደርገዋል። ምንም ሰብአዊነት ያልፈጠረበት ወራሪ ቡድን በእልፍ ውስጥ ሞት የስልጣን ወንበር ማቆየት አሁን ላይ የያዘው ዋነኛው ተልዕኮ ነው። በማላዊ አሁንም ተጨማሪ አስከሬኖች መገኘታቸውን ተከትሎ ድምሩ 29 ደርሷል። በማላዊ ተጨማሪ አራት አስከሬኖች መገኘታቸውን ተከትሎ አሁንም ምርመራው ተጠናክሮ መቀጠሉን ተዘግቧል። ከቀናት በፊት ሚዘምባ በተባለ አካባቢ 25 አስከሬኖች የነበሩበት የጅምላ መቃብር መገኘቱን ተከትሎ በቀጠለው ምርመራ አራት ተጨማሪ አስከሬኖች በተቀራራቢ አካባቢ ተገኝተዋል። ባለፈው ሳምንት 25 ኢትዮጵያውያን ስደተኞች አስከሬን ያለበት የጅምላ መቃብር ሙዚምባ በተባለ ግዛት ደን ውስጥ መገኘቱን የማላዊ ፖሊስ ገልጸዋል። የአካባቢ ወጣቶች ደን ውስጥ የሚያውክ ሽታ እንዳለ በጠቆማቸው ተከትሎ ነበር አስከሬኖቹ በቁፋሮ የተገኙት።
የጅምላ መቃብሩ ከተገኘ በኋላ በቅርብ ርቀት ሌላ የጅምላ መቃብር ተገኝቶ ተጨማሪ 4 አስከሬኖችን ፖሊስ አውጥቷል። ከዚህ ጉዳይ ጋር በተያያዘ የማላዊ መንግስት እርምጃ እንደሚወስድ አስታውቋል። የማላዊ ሀገር ውስጥ ደህንነት ሚኒስትር ጃን ሴንዴዝ ለቢቢሲ Focus on Africa የተናገሩት በጣም የሚያሳዝን ነው፣ አስከፍቶናል። መንግስታችን እንዲህ ያለ ድርጊት በጽኑ ያወግዛል። ትክክል አይደለም። ፖሊስ ምርመራ እያደረገ ነው። ከጉዳዩ ጋር በተያያዘ እጃቸው ያለበት ሰዎች በቁጥጥር ስር ይውላሉ። ኢትዮጵያውያን በምን ምክንያት እንደሞቱ ለማወቅ የአስከሬን ምርመራ ይደረጋል ብለዋል። ሲቀጥሉም የጅምላ መቃብሩ ከተገኘበት ጥብቅ ደን ርቆ በሚገኝ ሌላ ደን ውስጥ 72 ኢትዮጵያውያን ስደተኞች ተገኝተው በፖሊስ ተይዘዋል። ድንበር አቅራቢያና በአውራ ጎዳናዎች ላይ የሚያደርገውን ቁጥጥር ፖሊስ አጥብቆታል። በሰሜናዊ ማላዊ ግዛት ሰው አዘዋዋሪዎችን ለመያዝ እየተሞከረም ይገኛል። ኢትዮጵያውያን ስደተኞችን በማዘዋወር የተጠረጠሩ 10 የማላዊ ዜጎች መታሰራቸው የተነገረ ሲሆን እስካሁን ግን ፍርድ ቤት እንዳልቀረቡ ተነግሯል። አብዛኞቹ ማላዊ የሚገቡ ስደተኞች ከምስራቅ አፍሪካ በተለይም ከኢትዮጵያ የሚነሱ ናቸው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም የኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ብለዋል። በክስተቱ ሐዘን እንደተሰማቸው ገልጸው የምርመራው ውጤት ለሕዝብ ይፋ ይደረጋል ሲሉም ጨምረው አክለዋል። ማላዊ ወደ ደቡብ አፍሪካ ለሚደረግ ህገወጥ የሰዎች ዝውውር መተላለፊያ መሆኑን ተከትሎ አሁንም ጥርጣሬዎች የሚያሳዩት አስከሬኖቹ የህገወጥ ስደት ሰለባ መሆናቸው ነው። የዓለም አቀፉ የፍልሰተኞች ጉዳይ ድርጅት ማለትም IOM በህገወጥ ሰው አዘዋዋሪዎች ላይ የሚያዳግም እርምጃ መወሰድ እንዳለበት አመላካች ነው ባለው ክስተት ቁጥጥር ተጠናክሮ ቀጥሏል። በመጀመሪያው ዙር ተገኝቶ የነበረው 25 አስክሬን የኢትዮጵያውያን ነው መባሉን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት በጋራ ምርመራ መጀመራቸው ይታወሳል። አሜሪካ ሰኞ ሊደረግ ከታቀደው የሰላም ንግግር ጋር በተያያዘ መግለጫ አውጥታለች። በዚህ መግለጫ በኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል በአፍሪካ ህብረት መሪነት ሊደረግ የታቀደውን የሰላም ንግግር በደስታ እንደምትቀበለው ገልጻለች። አሜሪካ ደቡብ አፍሪካ ውይይቱን ስላስተናገደች እናደንቃለን ያለ ሲሆን የአፍሪካ ህብረት ከፍተኛ ተወካይ ኦሊሴጎን ኦቦሳንጆ እና የአፍሪካ ህብረት የፓናል አባላት ፑምዚሌ ምላምቦ ንጎኮ እና ኡሁሩ ኬንያታ ፕሬዝዳንት ጆ ባይደን በመስከረም ወር ላይ ለተባበሩት መንግስታት ጠቅላላ ጉባኤ እንደተናገሩት በኢትዮጵያ ጦርነቱ የሚያበቃበትንና የህዝቡን ደህንነት ወደ ነበረበት እንዲመለስ ስምምነት እንዲደረግ ለማመቻቸት የሚያደርጉትን ጥረት ለመደገፍ ዝግጁ ነን ስትል አስታውቃለች። አሜሪካ የአፍሪካ ህብረት አጋር እንደመሆኗ መጠን በሰሜን ኢትዮጵያ ሰላም ለማስፈን በሚደረገው ጥረት ንቁ ተሳትፏን ለመቀጠል ቁርጠኛ መሆኗ ገልጻለች። ለሰብአዊ ድጋፍ ሲባል ለ5 ወራት የዘለቀው ግጭት የማቆም ውሳኔ ነሐሴ ወር ላይ ከፈረሰ በኋላ የሰው ሕይወት ስለመጥፋቱ፣ ውድመት ስለመድረሱ፣ ሲቪሎችን ባለየ ሁኔታ የተፈጸመው ድብደባዎች እንዲሁም የሰብአዊ መብት ረገጣዎች የሚመለከት ሪፖርቶች ያሳስቡኛል ብላለች አሜሪካ። አሜሪካ በትላንት መግለጫዋ ሁሉም ወገኖች በአስቸኳይ ግጭት እንዲያቆሙ፣ የኢትዮጵያ መከላከያና የኤርትራ መከላከያ የጋራ ወታደራዊ ኦፕሬሽን እንዲያቆሙና ሰላማዊ ሰዎችን እንዲጠብቁ በድጋሚ ጠይቃለሁም ብላለች አሜሪካ። በተጨማሪ ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣና ያልተቆራረጠ ሰብአዊ ድጋፍ ለተቸገሩ ወገኖች ሁሉ መድረሱን እንዲቀጥል ጠይቃለችም። ይህ በራሷ ስሌት የተሰራ ሪፖርት ነው። በቀቢጸ ተስፋ አጣብቂኝ ውስጥ የገባው አሸባሪ የህወሓት ቡድን የዘረጋውን የዲፕሎማሲና የሚዲያ ትስስር በመጠቀም እንደ ልማዱ ዓለም አቀፉ ማህበረሰብ እንዲታደገው ተማጽኖ እያሰማ መሆኑን የሰሜን ኢትዮጵያ ግጭትን በቅርቡ የሚከታተለው ዓለም አቀፉ ጋዜጠኛ ተናገረ። Scoop Independent News የተሰኘው ሚዲያ ዋና አዘጋጅ ኒውዚላንዳዊ ጋዜጠኛ አሊስቴር ቶምሰን ከኢዜአ ጋር ባደረገው ቆይታ አሸባሪው ቡድን ሶስተኛው ዙር ጦርነት መክፈቱ የተሳሳተ ስሌት ነበር ብለዋል። የሽብር ቡድኑ በ3ና 4 ሳምንታት ውስጥ ጦርነቱን በአሸናፊነት ለማጠናቀቅ የነበረው እቅድ ፍጹም የሚሳካ እንዳልነበረ ገልጾ የቡድኑ አመራሮች ለጥፋት እቅዳቸው የትግራይን ሕፃናትና ወጣቶች አስገድደው ወደ ጦርነት መማገዳቸውን ገልጿል። የጦርነት መረጃ ተገማች ቢሆንም እንኳ ቡድኑ ወደ ኋላ እያፈገፈገ ስለመሆኑና መንግስትም ሽሬ፣ አላማጣና ኮረም ከተሞችን ካለምንም ውጊያ በጥቂት ኃይሉ መያዙን ይፋ ማድረጉን አውስቷል። በዚህም ህወሓት እንደተለመደው ዓለም አቀፉ ማህበረሰብ ህልውናውን እንዲታደገው ኤርትራ ወረረችኝ የሚል ሐሰተኛ ፕሮፓጋንዳ በማስተጋባት አንዳንድ የውጭ ኃይሎች እንዲታደጉት እየተማጸነ ነው ብሏል። የሽብር ቡድኑ መሳሪያ የሆኑ መገናኛ ብዙሃን ከመቼውም ጊዜ በተጠናከረ አግባብ ኢትዮጵያና በኢትዮጵያ መከላከያ ሰራዊት ላይ መዝመታቸውን ጠቅሶ ዘመቻዎችም ተባብሶ ሊቀጥል እንደሚችል ገልጿል። የአሸባሪ ህወሓት ደጋፊዎችም በትግራይ ክልል የዘር ማጥፋት ተፈጽመዋል በሚል መሰረተ ቢስ ውንጀላ በዲፕሎማሲውና በመገናኛ ብዙሃን ረገድ ዓለም አቀፍ አጋር ለማሰባሰብ እየኳተኑ ለመሆኑ ተነግሯል። በመጨረሻም መከላከያው ትናንት ምሽት አክሱምን ከተቆጣጠረ ከሰኞ ድርድር በፊት አድዋና አዲግራት ያጠናቅቃል ተብሎ ይጠበቅ ነበር። ሆኖም ያም ሳይደርስ መከላከያ ሰራዊታችንና ጥምር ጦሩ የአድዋ ከተማን ሙሉ በሙሉ ተቆጣጥሮታል። ወደፊትም እየገሰገሰ ይገኛል። ሽብርተኛው የወያኔ መሪዎች መቀሌ ከተማ መክተማቸው እያነጋገረ ነው። ይህ ህዝቡን ለማስጨረስ የታቀደ እንደሆነ ሁሉም ገብቶታል። ድል ለመከላከያ ሰራዊታችን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ብርሃን በሁላችንም መንገድ ላይ ይሁን።